ብሩኬ ለምን አዘነ? ለምን አንገቱ እንደፋ? ተማክ ጋር ለምን አለቀሱ? ምን ሆነው ነው ያለቀሱበት? ምክንያቱን የምነግራችሁ ይሆናል። እንዲሁም ዛሬ አብርሽና ሮታ እንዲሁም ተሙ እና አብርሽ ቤት ሄዶ ምሳ ጋብዟቸው ማለት ነው። ተሙ በቃ ለሮታ አበባ መስጠት አለብኝ ብሎ አበባ ተሸክሞ ገባ። ጉድ ነው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያድቦትን እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ዛሬ በአዲስ ቪዲዮ መጥቻለሁ ማለት ነው። ማክና ብሩኬ ማለት ነው። እንዲሁም አብርሽና ሩታ እንዲሁም ረሙ ናቸው ማለት ነው። እነኝህን ይዤ መጥቼላችኋለሁ ማለት ነው። ሁሉንም ነገር የማካፈላችሁ ሆና ቪዲዮን እስከ መጨረሻ ድረስ ተከታተሉ ማለት ነው። እና እንግዲህ ማክ እንዳያችሁት በጣም ልቡ ተጎድቷል ማለት ነው። እንግዲህ ተሄሉ ጋር ብዙ ነገሮችን ሲሰሩ አሳልፈው ያው በጣልቃ እንግዲህ ችግር ተፈጥሮ ተለያይተዋል ማለት ነው። እንግዲህ ምንም ማድረግ አይቻልም። ማክ ምንም ማልክ ምንም ለእናትና ለአባት መኖር አለብህ ማለት ነው። ሴት ሴት ትመጣለች ማለት ነው። ስለዚህ ራስህን መጠበቅ አለብህ። እና ብሩኬ ዛሬ ያዘነበት ጉዳይ እንግዲህ እንዳያችሁት ቪዲዮውን አይታችሁታል ብዬ አስባለሁኝ። ብሩኬም በጣም በቃ የእናንተ የኛ ጓደኝነት እንደዚህ መበታተን የለበትም፣ ለምን አይሆንም? እንደው ሩታና እነ ተሙ ደግሞ እንዴት አምሮባቸዋል! እዚህ ጋ ያምራሉ። የሆነ በጣም ነው የሚያምሩ፣ ደስ ሲሉ ፍቅር ይጨምርላቸው። ከዛ ሲቀጥል እንግዲህ እንዳያችሁት ብሩኬ እንደሚለው እኔ እንትና ማክ እንደሚለው እኔ ወደ አዲስ አበባ መሄድ ያለብኝ ማን ነበር የሚባለው ደግሞ አንድ ጓደኛው ነው። እሱና እኔ እዛ ነገሮችን አስተካክያለሁ፣ እዛ ሄጄ መኖር አለብኝ። እዚህ አንዳንድ ነገሮችን ሳይ በቃ መታገስ አልቻልኩም ብሏል። እንግዲህ ማክ እንዳለው በጣም እየተጎዳሁ ነው። ስለዚህ ወደዛ ሄጄ ተመቸኝም አልተመቸኝም አዲስ አበባ መሄድ ያለብኝ አለ። በጣም ማክም እንግዲህ እያዘነና ልቡ እየተቆጣ ነው ያለው። ምን እንደሆነ እንግዲህ ውስጣቸውንም ባናቅም እዛ የሚፈጠረውን ነገር አናቅም። ስለዚህ ብሩኬ ደግሞ አይሆንም፣ ለምንድን ነው የምትሄደው? ሁላችንም ለምን እንበታተናለን? ስለዚህ እኔም አብሬ ተከትዬ እሄዳለሁ እንጂ መነጠል የለብንም፣ ሁላችንም መለያየት የለብንም አለ ብሩኬ። እውነት ብሩኬ ማለት በጣም መልካም ሰው ነህ። ስለዚህ እውነት ማክ እንግዲህ ራቅ አድርገህ ብታስብ የተሻለ ነው ብዬ አስባለሁ። እርግጥ ጓደኞች አብራችሁ እንደዚህ አብሮ አደጎች እንደዚህ አብራችሁ ስትኖሩ ስትኖሩ ኖራችሁ አሁን በስተመጨረሻ ስትለያዩ በጣም ይከብዳል። ስለዚህ ባትሄድ ጥሩ ነው ብዬ ነው የማስበው እና አዲስ አበባ ሄጄ በቃ እንትን እዛ አዲስ አበባ ሆኜ ነው እንግዲህ ቪዲዮ ምሰራላችሁ ብሏል። እሱም እንግዲህ ብሩኬ በጣም ተቆጥቷል። እንግዲህ አናቅም መጨረሻቸውን ያው እንጠብቃለን ቪዲዮቸውን። ነገም ሆነ እንግዲህ ሁለተኛ ቪዲዮ የምትጠብቁት አዲስ አበባ ሆኜ ነው ቪዲዮ የምሰራው ብሏል። ነገር ግን እሱ ለስራም ተሆነ እኮ ዋናው ነገር ፍቅራችሁ እንጂ ያው ቀን በቀን ላትገናኙ እንጂ ፍቅር አይቀንስም። አዲስ አበባ እንተና ማክ አዲስ አበባ ስለሄደ ብሩኬ ቡታጀር ስለሆነ ፍቅራችሁ ላይቀንስም ምንም ላይሆን ይችላል። ነገር ዋናው ነገር እናንተ መዋደዳችሁና መተሳሰባችሁ ነው። ቀን በቀን ላትገናኙ እንጂ ምንም ችግር አይመጣም ብዬ ነው የማስበው። ለማንኛውም ብሩኬ ራስህን አረጋጋ። ማክ ደግሞ ከቻልክ እናትህን ትተህ ባትሄድ የተሻለ ይመስለኛል። እናቴን አሳምኛለሁ ብለሃል። እናትህን ብታሳምንም እናትህ አንተ እንድትከፋ እንዳትከፋ ሁሉን ነገር አድርጋ በቃ ልጄ እንዲደሰት ብላ ልታደርገው ትችላለች እናትህ። ነገር ግን አንተ እናትህን አጠገቧ ሆነህ እመይ ብለህ ከእሷ ጋር ተጎኗ መሆንህ አገባህ ድረስ ግዴታህ ነው። ስለዚህ እናትህን ትተህ ባትሄድ የተሻለ ይመስለኛል። ከእናትህ ጎን ብትሆን ጥሩ ነው ብዬ ነው የማስበው። እናት ማለት ጸጋ ነች። እናት ማለት መተኪያ የሌላት ነች። ስለዚህ እናትህን ትተህ ባትሄድ ጥሩ ነው ብዬ ነው የማስበው። ስታገባ ያኔ ከእናትህ ጉያ ብትሄድ ያኔ ይሻላል። እየወጣ ትጠይቃታለህ። እናትህ ደግሞ ስታረጅ ትጦራታለህ ማለት ነው። እና ካሁኑ ገና ሳታገባ እናትህን ትተህ ጎዮ ባትወጣ ጥሩ ነው ብዬ ነው የማስበው። እና ደግሞ ራስህ ታውቃለህ። እና እንግዲህ ብሩኬም ያው በጣም ብታዝንም ባታዝንም መሄድ ያለሁ ብሏል። እንግዲህ አናቅም መጨረሻቸውን እንግዲህ ቪዲዮ ሲለቁልን እናያለን ማለት ነው። ብሩኬ እንግዲህ አይዞህ ለበጎ ነው ብዬ ነው የማስበው። ሁሉን ነገር ተስማሙና አብራችሁ እዚሁ ቡታጀር ብትሆኑ የተሻለ ይመስለኛል። አይ ካላችሁ ደግሞ እንግዲህ ፈጣሪ አምላክ ያቅላችኋል ማለት ነው። እንግዲህ ረሙ እንዳያችሁት አበባ ይዞ ለሮታዬ ነው አላለም። አብርሽ ደግሞ ኧረ ይችን አበባ እንዴት ተደርጎ ነው እንዴት አድርገህ ነው የምትሰጠው ብሎ እንግዲህ ያበደ ምሳ ሰርታ ሩታዬ ጋብዛቸዋለች። እንዲሁም ፈዋካ ምናምን አቅርባላቸዋለች። በጣም ደስ ይላል ማለት ነው። ብሩኬ እንትናሽ ስሙ አብርሽዬ እና ሩታዬ እንግዲህ አብረው እየኖሩ ነው። ነገር ግን ጋብቻው መቼ እንደሆነ እኛ ራሱ በጣም ግራ እየገባን ነው። አብርሽና ሩታዬ እኛ ተጋብታችሁ እናንተ ማየት እንፈልጋለን እንጂ እናንተ እንደዚህ አንድ ቤት ውስጥ እየሆናችሁ እኛ ግራ እያጋባችሁ ነው። አሁን እንጋባለን፣ አሁን እንጋባለን ስትሉ ነበር። ይህ እስከ ዛሬ እንግዲህ አልተጋባችሁም። ምን እየጠበቃችሁ እንደሆነም ባናቅም እንግዲህ ፈጣሪ ያውቃል ማለት ነው። ስለዚህ እንግዲህ እናንተ ታውቃላችሁ። ለማንኛውም እኛ ሁሉን ነገር ያው በጉጉት እንጠብቃለን። ምንም ማንኛውንም ነገር ያው በጉጉት ነው የምንጠብቀው ከእናንተ ተስፋ አንቆርጥም። አዳዲስ ነገሮችን ይዛችሁልን ትመጣላችሁ። እንግዲህ የአብርሽና የሩታም ከመታገስ ታግሶ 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 አንድ ቀን የሰርጋቸው ቀን ሊመጣም ይችላል፣ ወይም ደግሞ የስራ ባለቤቱ ደረባው ልትሆንም ትችላለች፣ አይታወቅም። ፈጣሪ ነው የሚያውቀው። ወደፊት እናየዋለን ማለት ነው። ለማንኛውም እንግዲህ ይመቻችሁ። ረሙ በጣም ደስ የሚልና አዝናኝ ሰው ነው። ባለፈ እንደዛ በ prank ያው ለመተዋወቅም ብለውም ባይሆን ምንም ባይለው በ prank ተገናኝተው እንግዲህ ባለፈ ሩታን prank አድርገዋት ነበረ። ከዛ ቀጥላ ደግሞ ሩታዬ በኋላ ጊዜ prank አድርገዋል ረሙን። በጣም ያበደ prank ነበር ያደረገችው፣ ደስ ይላል። ነገር ግን እንትና ማን ነበር ስሙ ቶፊቅ ነበር እንግዲህ ያስተዋወቃቸው እና ለማንኛውም ደስ የሚል ነበረ። ብድሯን ያው መልሳ ዛሬ ደግሞ በቤቷ ጋብዘዋለኝ እና ይመቻችሁ። እንግዲህ 94,000 ገብቷል። ትንሽዬ ነው እየቀረችኝ። በዚች ቪዲዮ 100,000 አስገቡኝ ብሏችኋል። 100,000 አስገቡት። እንግዲህ ያልደምራችሁ ደምሩት፣ አይከፈልበትም እና ደምሩት ማለት ነው ውዶቼ። አሪፍ ቆይታ ነበራቸው። ለማንኛውም ይመቻችሁ። ብሩኬ እንግዲህ አይዞህ ያልፋል። ማክም እንግዲህ ነገሮች ተስተካክለውልህ እዚሁ ከእናትህ ጋር ኑር ብያለሁ። እኔ የራሴን የተሰማኝን አስተያየት ሰጥቻለሁ ማለት ነው። እና እንግዲህ ሁላችሁም ተጎን የሆናችሁ ላበረታታችሁ ከልቤ ነው የማመሰግናችሁ። ከልብ ከልብ አመሰግናለሁ። እግዚአብሔር አምላክ ኢትዮጵያና ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን ነው እኛም ሰላም የምንሆነው። ስለዚህ እግዚአብሔር አምላክ ዘረኝነትን ያጥፋልን፣ በቃ ይበለን። ኢትዮጵያ ሀገራችንንም ሰላሟን ይመልስልን፣ እኛንም ወጥቶ ከመቅረት እግዚአብሔር አምላክ ይጠብቀን። በቃ ይበለን፣ ሰላሙን ያንጣልን እላችኋለሁኝ ውዶቼ። እና እኔንም subscribe አደረጋችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ወዳችኋለሁ፣ አከብራችኋለሁ። Bye bye።